ወደ ኦሮሚያ ጥሶ የገባው የፋኖ ኮማንድ ኃይል የሽመልስ አብዲሳን ቀኝ እጅ መግደሉ ተሰማ። ፋኖ በድንገት በፈጸመው ከባድ ጥቃት ከ3 በላይ ባለስልጣናት መገደላቸው ሲሰማ በርካቶች ደግሞ ቆስለዋል። በርካታ የኦሮሚያ ሚሊሻዎች መገደላቸውን የሰሙት አቶ ሽመልስ በቁጣ አራስ ነብር ሆነዋል። ኦሮሚያን ጥሶ በመግባት መንግስታዊ መዋቅር እያፈራረሰ ያለው ፋኖ ላይም ዘመቻ እንዲጀመር ማወጃቸው ተነግረዋል። በዝርዝር የምትሰሙት ቀዳሚ መረጃችን ነው። ፕሬዚዳንት ኢሳያስ ጠቅላይ ሚኒስትር አብይ ሰሞንኛ ንግግር አደገኛ መልስም ሰጡ። ኢሳያስ አብይ ወታደራዊ ዛቻ እያደረገችብኝ ነው ብለዋል። ኢሱ ወደ አፎን ብልጽግና እየዛተብኝ ነው ካሉ በኋላ ግዙፍ የኮማንድና ሜካናይዝድ ጦራቸውን ወደ ባድመ እና ቡሬ እጅጉን ማስጠጋታቸው የሳተላይት ምስሎች አጋልጠዋል። የምታደምጡት ይሆናል። መፈንቅለ መንግስት ይደረግብኛል በሚል የሰጉ ጠቅላይ ሚኒስትር አብይ አህመድ ባለስልጣናቸውን እያባረሩ ነው። ከአንድ ወር በፊት ብልጽግና ባወጣው መግለጫ ከውስጥ ያሉት ባንዳዎችና የጠላት ተላላኪዎች እንዳሉ አጸዳለው ብሎ ነበር። ገዢው ፓርቲ እንደዛተው ያደረገ ሲሆን ለገሰ ቱሉ፣ ማሞ ምህረቱና የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል ከስልጣን ተባረዋል። በአንጻሩ ጌታቸው ረዳ አዲስ ስልጣን ተሰጥቷቸዋል። አብይ ባለስልጣኖቻቸውን ለምን እያስወገዱ እንደሆነ በዝርዝር እንነግራቸዋለን። ይህ ኢትዮ ፖስት ነው። የተመረጡና የተወጠኑ ወቅታዊ ሰበር መረጃዎችን የሚያገኙበት ቻናል ነው። ኦሮሚያ ገብቶ ሽመልስ አብዲሳን ጉድ ስለሰራው ፋኖ ኢሳያስ ብልጽግናን የተሳዳቢዎች ስብስብ ብለው የዘለፉትን ንግግር እና አብይ መፈንቅለ መንግስት ሊደረግብኝ ነው በሚል ፍርሃት ውስጥ መግባታቸውን የተመለከቱ መረጃዎችን ይዘናል። ቪዲዮ like ና share በማድረግ ጥቂት ደቂቃዎች አብራችሁን ቆዩ። አቶ ሽመልስ አብዲሳ ያሸበረ ጉድ ከፋኖ መንደር ተሰምተዋል። የጎጃም ፋኖ ያሰለጠነው የኮማንድ ኃይል ወደ ኦሮሚያ አስርጎ አስገብተዋል። በዚህ አቶ ሽመልስ የተማመኑባቸው ባለስልጣናትና የጸጥታ ኃይሎችን ገድለዋል። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ሆማ ጋሌሳ ቀበሌ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች 5 የመንግስት ጸጥታ ኃይል አባላትን ጨምሮ 31 ሰዎችን ባለፈው አርብ እንደተገደሉ ቢቢሲ ኦሮምኛ ዘግቧል። ታጣቂዎች 15 ያህል ሰዎችን ማቁሰላቸውን ከ3000 በላይ የቤት እንስሳት ነድተው መውሰዳቸውን መስማቱን ዘገባው አመላክተዋል። ከቡድኑ አባላት መካከልም ከመከላከያ ሰራዊት የከዱ የቀድሞ ወታደሮች ጭምር አሉበትም ተብለዋል። አንድ የወረዳው ነዋሪ የፋኖ ኃይሎች ሲሉ የጠሯቸው አካላት በሆማ ጋሌሳ ቀበሌ ጋሌሳ በተባለ ቦታ በከፈቱት ተኩስ 26 ሰዎች ወዲያውኑ መሞታቸውና ሌሎች 21 ሰዎች እስካሁን የት እንዳሉ እንደማይታወቁ ገልጸዋል። ለደህንነታቸው በመስጋት ስማቸው እንዲጠቀስ ያልፈልጉ ሌላኛው የአቤ ደንጎሮ ወረዳ ነዋሪ የፋኖ ጽንፈኛ ባሳለፈው ሳምንት አርብ ነሐሴ 23 2017 ዓ.ም ጠዋት ላይ ወጥተው በህዝቡ ላይ ግድያ ፈጽመዋል ሲሉ ተናግረዋል። ግድያ የተፈጸመው በጠዋቱ ተኩስና የስሌት መሳሪያዎችን በመጠቀም መሆኑን የጠቀሱት ነዋሪ እስካሁን ከ20 በላይ አስከሬኖች መገኘታቸውንና ሌሎች በርካታ ሰዎች ደግሞ የት እንዳሉ አለመታወቁን አስረድተዋል። የአቤ ደንጎሮ ወረዳ ነዋሪ የሆኑት አቶ አባራ ታጣቂዎች ወጥተው ተኩስ ከፍተው ወዲያውኑ 15 ሰዎችን ገደሉ። ከዚያም የተኩስ ድምፅ ሰምተው የወጡ ተጨማሪ ሰዎችን ገደሉ። በአጠቃላይ 26 ሰዎች ህይወት አልፏል ሲሉ ለአዲስ ስታንዳርድ ክስተቱን አስረድተዋል። በተጨማሪም ታጣቂዎች በርካታ ሰዎችን አግተው ወስደዋቸውና እስካሁን የት እንዳሉ እንዳልታወቁ ገልጸዋል። አስከሬኖች ዕለተ ቅዳሜ ከስፍራው መነሳቱን የጠቀሱት ነዋሪው የተጎዱ ደግሞ በደንጎሮ፣ ሻምቡ እና ነቀምቴ ለሕክምና መወሰዳቸውን አክለዋል። በአካባቢው የሚንቀሳቀሱ የፋኖ ታጣቂዎች ኃይል አመራር በዚህ ጥቃት ላይ በአካባቢው በአዲስ መልክ የተደራጀ የፋኖ ታጣቂዎች እጅ የለበትም ሲሉ በማስተባበል የመንግስት ኃይሎችን ተጠያቂ አድርገዋል። እንዲህ አይነት ግድያ የሚፈጽሙ አካላት የፋኖ ልብስ የለበሱ ሊሆኑ ይችላሉ፣ ግን በእኛ መዋቅር ውስጥ ያሉ አይደሉም ብለዋል። አክለው ከዚህ ቀደም የሚሊሻ አባል በመሆን ከጸጥታ ኃይሎች ጋር ሲሰለፉ የነበሩ አካላት በአቤ ደንጎሮ እንደተፈጸመው አይነት ግድያ መፈጸማቸውን እንዲያውቁ ተናግረዋል። የፋኖ መሪው እነዚህ አካላት ከመንግስት ተልዕኮ ወስደው እንዲህ አይነት ወንጀሎች እንደሚፈጽሙ እናሳስባለን ብለዋል። እነዚህ ሰዎች እኛ ፋኖን ልትደግፉን ይገባል በማለት የኦሮሞንና የአማራን ሕዝብ ሲያስቸግሩ ነበር ያሉት አመራሩ እነዚህ ኃይሎች ከመንግስት የጸጥታ ኃይሎች ጋር ትብብር እንዳላቸው ተነግረዋል። በአቤ ደንጎሮ ውስጥ ሰዎች በሰላማዊ የሚንቀሳቀሱባቸው ቀበሌዎች ከአራት የሚበልጡ መሆናቸውን የጠቆሙት ነዋሪዎቹ እንደ አመሩ፣ ጃራ ደጋ፣ ጃርቴ እና ሌሎች ወረዳዎች በሚገኙበት በርካታ ቀበሌዎች ታጣቂዎች የሚንቀሳቀሱ በመሆኑ ነዋሪዎችም ተፈናቅለዋል ብለዋል። የሆሮ ሆሮ ቡሉቁና ሻምቡ ወረዳዎች የህዝብ ተወካይ ምክር ቤት ተወካይና የኦሮሚያ ስቴት ዩኒቨርሲቲ ፕሬዝዳንት የሆኑ ዶክተር ገረሙ ሁሉቃ በአካባቢው የሚንቀሳቀሱ የታጣቂ ፋኖ ኃይሎች በንጹሐን ላይ ግድያ እየፈጸሙ ነው ሲሉ ከሰዋል። አዲስ ስታንዳርድ ያነጋገራቸው ነዋሪ በአካባቢው የጸጥታ ችግር ከተከሰተ መሰነባበቱን ጠቅሰዋል። የፋኖ ታጣቂዎችም አርብ ዕለትም ከፈጸሙት ግድያ ቀደም ብሎ ነሐሴ 18 ቀን 2017 በአቤ ደንጎሮ ወረዳ ቱሉ ሚቲ ቀበሌ ቱቱሌ ደባሎ የተባለ ሰው ገድለዋልም ብለዋል። ዶክተር ገረመው ከኃይለ ሥላሴ ዘመነ መንግስት ጀምሮ የአማራ ማህበረሰብ በሆሮ ጉዱሩ ወለጋ ዞን በሰላም ሲኖሩ እንደነበር ጠቅሰው በቅርብ ዓመታት ግን የታጠቁ የፋኖ ኃይሎች እንቅስቃሴ ከባድ የጸጥታ ችግር ፈጥረዋልም ብለዋል። የምክር ቤቱ አባል እንደተናገሩት የአካባቢ ነዋሪዎች ችግር ለመረዳት ወደ ስፍራው የሄዱ ሲሆን መንግስት የዜጎችን ደህንነት እንዲያረጋግጥም አሳስበዋል። በተጨማሪም የጸጥታ ማስከበር ስራ ክፍተቶች ከቀጠሉ ወደፊት ተመሳሳይ ጥቃቶች ሊከሰቱ እንደሚችሉ ያስጠነቀቁት ዶክተር ገረመው የታጠቁ ቡድኖች ወደፊት ወደ ውይይት እንዲመጡ መንግስት የህግ ማስከበር ስራውን እንዲያጠናክርና ህብረተሰቡን በአካባቢው የጸጥታ ስርዓቶች ውስጥ በንቃት እንዲሳተፍ ጥሪ አቅርበዋል። የሆሮ ጉዱሩ ወለጋ ዞን ኮሚኒኬሽን ጽህፈት ቤት ግድያ መፈጸሙን ጥቆማ መስማቱን ለአዲስ ስታንዳርድም ገልጸዋል። አክሎ የክስተቱ ምክንያት መለየት አስቸጋሪ መሆኑን ጠቅሰዋል። በምዕራብ ኦሮሚያ የሚገኘው የሆሮ ጉዱሩ ወለጋ ዞን በመንግስት ኃይሎች፣ በኦሮሞ ነጻነት ሰራዊትና ከአጎራባች አማራ ክልል በሚመጡ የፋኖ ታጣቂዎች መካከል ባለው ግጭት ምክንያት ለበርካታ ዓመታት የጥቃት ሰለባ ሆኖ ቆይተዋል። እነዚህ ግጭቶች ለሲቪል ሰዎች ሞቱ፣ መፈናቀልና ከፍተኛ የንብረት ውድመት ምክንያት ሆነዋል። ይህ በእንዲህ እንዳለ በሌላ መረጃችንም ኤርትራን ወደ ተመለከተው ቀጣይ መረጃችን እናምራ። ፕሬዚዳንት ኢሳያስ ለጠቅላይ ሚኒስትር አብይ ሰሞነኛ ንግግር አደገኛ መልስ ሰጡ። ኢሳያስ አብይ ወታደራዊ ዛቻ እያደረገብኝ ነው ብለዋል። ኢሱ ወደ አፎም ብልጽግና እየዛተብኝ ነው ካሉ በኋላ ግዙፍ የኮማንድና ሜካናይዝድ ጦራቸውን ወደ ባድመ እና ቡሬ እጅጉን ማስጠጋታቸውን የሳተላይት ምስሎችም አጋልጠዋል። የኤርትራ ማስታወቂያ ሚኒስተር የብልጽግና ባለስልጣናት የኤርትራ ላይ የሚካሄዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ አዲስ ክስም አሰምተዋል። የማስታወቂያ ሚኒስተሩ የማነ ገብረ መስቀል በይፋ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሄዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። ሚኒስተሩ ይሄንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ አህመድም ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብ መጠናቀቁን አስመልክቶ ሲናገር የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስተር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛ ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝብ ውሳኔ ጋር እንደሚያያዝ የጠቆመው የማነ ህዝበ ውሳኔ ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝባዊ ውሳኔን እንድትቀበል በቅድመ ሁኔታ ሊቀርብ የሚችል ሁኔታ እንዳልነበርና ሊኖር እንደማይችልም ገልጸዋል። የማነ ይህንን ያሉትም በቅርብ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለትም ከዘረዘራቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱ ነው። የማስታወቂያ ሚኒስተሩ የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አሜሪካ አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የሚያስፈልገው ነው። በማስተካከል ደግሞ እንደ አሜሪካ አቆጣጠር በ1993 የተካሄደው ህዝበ ውሳኔ በማንሳትም ኤርትራ በወረራ የያዘችው አገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታ ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖረውም እንደማይችል ገልጸዋል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዚዳንት ኢሳያስ እንዳሉት በቤታቸው ተሰብሰቡ የሚል መሆኑን ተናግረዋል። በመጨረሻ መፈንቅለ መንግስት ይደረግብኛል በሚል የሰጉት ጠቅላይ ሚኒስትር አብይ አህመድም ባለስልጣኖቻቸውን እያባረሩ ነው። ከአንድ ወር በፊት ብልጽግና ባወጣው መግለጫ ከውስጥ ያሉትን ባንዳዎችና የጠላት ተላላኪዎች አጸዳለሁ ብሎ ነበር። ገዢው ፓርቲ እንደዛተው ያደረገ ሲሆን ለገሰ ቱሉ፣ ማሞ ምህረቱ እና የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል ከስልጣን ተባረዋል።
በአንጻሩ ጌታቸው ረዳ አዲስ ስልጣን ተሰጥቷቸዋል። ጠቅላይ ሚኒስትር አብይ ከሚታወቁባቸው ጉዳዮች መሃል አንዱ ባለስልጣን ተጠቅመው ከስልጣን ማሰናበት ነው። ይህንንም ከታከለ ኡማ እስከ ይልቃል ከፋለ፣ ከዳግማዊት ሞገስ እስከ ታዬ ደንደአ ድረስ አሳይተዋል። አሁን ደግሞ ተረኞቹ ማሞ ምህረት፣ ለገሰ ቱሉና ኮሚሽነር ደመላሽ ገብረ ሚካኤል ሆነዋል። አብይ እነዚህ ባለስልጣናት ያባረሩት ከውስጥ ሊነቅፉኝ ተነስተዋል፣ መፈንቅለ መንግስት አስረዋል በሚልና ከዚህ በላይ ከቆዩ ለስልጣኔ ያሰጉኛል በሚል እንደሆነ መረጃው አመላክተዋል። እነዚህ የተባረሩ ባለስልጣናት ካሁኑ የተለያዩ ስልጣናትን እያገኙ ነው። የብሔራዊ ባንክ ገዢው ማሞ ምህረቱ ተሰናብተው ወደ ግል የቢዝነስ ስራ ይሰማራሉ ተብለዋል። የፌዴራል ፖሊስ ለመጀመሪያ ጊዜ ሴት ኮሚሽነር ጀነራል ሊሾምለት መሆኑ ተሰምቷል። በአንጻሩ የፌዴራል ፖሊስ ኮሚሽነር ደመላሽ ገብረ ሚካኤል ወደ ዓለም አቀፍ ተቋም ሊላኩ ነው እየተባለ ነው። ዶክተር ለገሰ ቱሉ በአምባሳደርነት የሚሄዱበትም ሀገር ጣሊያን ነው የሚል ጭምጭምታ እየተሰማ ነው። ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።